የተአምራት አምላክ ተአምረኛ ክፍል 27 እንደሚከተለው ይቀርባል። ሰፈረ ሰላም እየተባለ በሚጠራው ሰፈር በጠቅላላው ወደ 10 ዓመታት ለሚጠጋ ያህል ጊዜ ኖርን። ሁሉም የሙሉ ወንጌል ቤተክርስቲያን አባላት የሆኑ ብዙ ወገኖች ያሉበት ሰፈራችን ከትዝታ ምዕራፋችን አንዱ ነው ዛሬም ድረስ። በሰፈሩ የነበሩ ወገኖች ቤታችንን አሞቁልን፣ በቤታቸውም አገለገልን፣ በላን፣ አረፍን። እኛ የምናገለግለው በመሰረተ ክርስቶስ ቤተክርስቲያን ስር ቢሆንም ይሄ እንደ ልዩነት የሚታይባት እድል አልነበረም። እኔም ያው ደጋግሜ እንዳነሳሁት ሁሉም ቤት ቤቴ፣ ሁሉም ቤተክርስቲያን ቤተክርስቲያኔ እና ሁሉም ሰው ወገኔ መሆኑን የማውቀው ግድግዳ አይታየኝም። አንዳንዴ በየቤቱ በሚኖረን ስብሰባ ቃልንና ዝማሬውን ብቻ ሳይሆን የሙሉ ወንጌል ቤተክርስቲያንና አባላት ማስታወቂያዎች ጭምር ነበር የምሰማው። ከኔ የተሰወረ ሚስጥር አልነበረም ማለት ነው። በአጠገባችን ከሚገኘው ወንድም ይርዳው ገብረ ዮሐንስና እህት ፀሐይ ፈቃድ ቤት ማዶ ኮልፌ ከሚገኙት አቶ ካሳ ሰብለጋና እህት መንበረ ወረድ ብሎ ወንድም ጎሳዬ ደበሌ መሰረተ ክርስቶስ ቤተክርስቲያን አባላት ከመሆናቸው በስተቀረ የተቀሩት በብዙ አሰርታት የሚቆጠሩ የአገልግሎትና የማረፊያ ቤቶቼ በሙሉ የሙሉ ወንጌል ቤተክርስቲያን አባላት ቤቶቼ ነበሩ። አንድ ወቅት ላይ እንዲያው ቅልቅሉ ጠንክሮ የሙሉ ወንጌል ቤተክርስቲያን ወንድሞች ህብረት የሚባል ውስጥ ተጨምሬ ነበር። የህብረቱ መሪ ወንጌላዊ ገብሬ ወይንም ጋሽ ገብሬ አንተ እኮ አባልነትህ እዚህ ነው፣ ምንም እንኳ አልቀረህ፣ እዚህ ህብረት ውስጥ መግባት አለብህ ሲሉ ጋሽ ፈቃዱ አሸኔ የወራዊ ክፍያውን እኔን ጠይቁኝ አለ። በቃ ከሀገር ካልወጣሁና ክፍለ ሀገር ካልተጓዝኩ በስተቀረ በህብረቱ ወርሃዊ ስብሰባ ላይ ይገኛለሁ። መዝሙሩ የኔ ድርሻ ሲሆን ክፍያ ወንድም ፈቃዱ ኃላፊነት ነበር። በዙሪያችን የነበሩ የሙሉ ወንጌል ቤተክርስቲያን አባላት ወገኖች እነዚያን 10 ዓመታት ይሸከሙን ዘንድ እግዚአብሔር የሰጠን ትከሻዎች ነበሩ። ሁላችሁንም እግዚአብሔር ይባርክ። ከሰፈረ ሰላም ወደ መካኒሳ። የሰፈረ ሰላም ቤታችን ብዙ ታሪክ ያላትና የምንወዳት ቢሆንም ከፊት ለፊቱ የሚገኘው ሁለተኛ ደረጃ ትምህርት ቤት ከፍ ብሎ የሚገኘው ቦታ በየቀኑ የጨርቃ ጨርቅ ኮንትሮባንድ ገበያ ቀውጥ ያደርገዋል። አንዳንዴ ወጥቶ ለመግባት እንኳን ጭንቅ ይሆናል። ልጆቻችንን በእርጋታ ለማሳደግ ጸጥተኛ አካባቢ መፈለግ እንዳለብን ሲሰማን ጉዳዩን በጌታ ፊት አቀረብን። ቤታችንን ከሚገባው ዋጋ ዝቅ ባለ ዋጋ ሸጠነው ወደ መካኒሳ አካባቢ ትንሽ መሬት ካሮጌ ቤት ጋር ገዝተን ረዘም ያለ ጊዜ በወሰደ ሂደት ቤቱ ተሰራ። በመጀመሪያ ቤታችን የተለማመድነው ተአምር በሁለተኛውም ቤታችንም በብዙ አየን። ይሄኛውም ቤታችንን በመስራት ላይ ያለንና በልደታ አካባቢ ተከራይተን በምንኖርበት ቤት ሳለን ሶስተኛ ዙር የልጅ በረከት ተቀበልን። ያውም መንታ ወንዶች። ኢያሱና ካሌብ የተባሉ መንታ ወንድማማች ልጆችን የምንቀበልበት ጊዜ ሲደርስ እንደ ልማዴ ለአገልግሎት ወደ ስቶክሆልም ስዊድን ሄጄ ነበር። በደወልኩ ቁጥር ባለቤቴን ሳልመጣ እንዳይወለዱ እንደምን ያዥልኝ እያልኩ እቀልድባት ነበር። አሁንም ወደ ሀገሬ ለመብረር 5 ቀናት ቀደም ብሎ መንታዎቹ ተወለዱ። እንደ ዛሬው የእናቶች የመውለጃ ቀን ተቆርጦ የሚነገርበት ጊዜ ቢሆን ኖሮ የተሻለ ጠንቃቃ ባል እሆን ነበር እሆን ይሆናል። ያኔ በአብዛኛው ቀኖቹ በራሳቸው በእናቶች ግምት ስለነበር ባለቤቴም አይ ትደርሳለህ ሂድ ትለኝ ነበርና ለአገልግሎቱም ካለኝ አክብሮት የተነሳ እንግዲህ ሁለት ዙር ባለቤቴ ስትገላገል ባጠገቧ አልነበርኩም ማለት ነው። የሀገራችን ሐኪሞችና ሐኪም ቤቶች ወላዶች ሲገላገሉ ባሎቻቸው አጠገብ ድርሽ እንዳይሉ ቢያግዱም በሰፈርም ቢሆን ለመንጎራደድ በቅርብ መሆን ደስታ ነበር። መንታዎቹ ሲወለዱ አዋላጁ ሐኪም ዛሬ እዚሁ በቅርብ ከተማ ባጠገብ የሚገኘው ዶክተር ወይንም ፓስተር መከታ ብዩ ሲሆን የኔን ቦታ ተክቶ ለባለቤቴ ጥንቃቄ ያደረገላት ወንድሜ አቶ አስፋው ጀማል ነበር። ኢያሱና ካሌብ ሲነሱ ዶክተር መከተና ወንድሜ አስፋው አይረሱም። ጌታ በነገር ሁሉ ይባርካችሁ እናንተ ወንድሞቼ። የመንታዎቹ ኢያሱና ካሌብ መወለድ በልደት ያገናኛቸውን ልጆች ወደ አራት ማድረሱ እንደተጠበቀ ሆኖ ሚስጥሩ ለኛ በማይገባን ሁኔታ ቤታችን በሰው ተሞላ። የአገው ምድር ተወላጁና ከሱዳን ስደት ተመላሹ ወንድም ወልዴ፣ የጎንደሩ አስማማው፣ የጎጃሙ ድረስ ይርሳው፣ የትግራዩ ያሬድ በርሄ፣ የአዲስ አበባው ተስፋ ሚካኤል ቃበታ ወይንም ዘማሪው፣ እግዚአብሔር ወደ ቤታችን ያመጣቸው በረከቶች ነበሩ። ሸምሱ የተባለ የአካባቢው ነዋሪም ካስከፊ ሕይወት ጌታን ተቀብሎ በመውጣት ቤተሰባችንን ተቀላቅሎ ልጆቻችንን ወደ ትምህርት ቤት በማመላለስ ይረዳን ነበር። እነርሱን ጨምሮ የቤተሰባችን ቁጥር ወደ 17 የደረሰበት ወቅት ነበር። ለአንድና ለሁለት ቀናት አድሮ የሚሄድ የክፍለ ሀገራት እንግዳ ተጨምሮ አንዳንዴ ትንሽ ቤተክርስቲያን ሆነን ለአምልኮ እንሰበሰብ ነበር። እኔና ቤቴ እግዚአብሔር እናመልካለን ኢያሱ 24:15 እንደሚል ገና በተጋባን ወቅት ወንድም ግዛው ቤት በደባልነት ሳለን የጀመረ የቤተሰብ የምሽት አምልኮ የቤተሰባችንን ታሪክ በጥሩ ቀለም ያስዋበ ሌላ ክስተት ነበር። ወንድም ግዛው ቤት በሙሽርነት እያለን የተጀመረ ሌላ የጸሎት ህብረትም ነበር፣ የሮብ ህብረት የሚባል። ከሰርጉ ዕለት አንስቶ በየምሽቱ ከዋሉበት ተሰብስበው በመምጣት በጨዋታ አብረን በመብላትና ጸልየን በመተኛት ልምምድ ውስጥ እያለን ለምን አንድ ቀን በሳምንት ውስጥ ለይተን በቋሚነት አንጸልይም ከሚል ተነስተን የመሰረትነው ህብረት ነበር። ወንድም ግዛውና ባለቤቱ አጸደ፣ ወንድም ሰይፉ ጨና፣ ወንድም መለስ ኃይለማርያም፣ ወንድም ከፍ ያለው ገብሬና በወቅቱ እጮኛዋ የነበረችው ሙሉ፣ እኔና ጽጌ ሆነን ነበር የጸሎት ህብረቱን የጀመርነው። ጥቂት ሰንበት ሲል ወንድም ኃይሉ ገብረ መስቀልና ባለቤቱ ሰብለ እንዲሁም ወንድም መልስ ይርጋ ከጅጅጋ መጥተው ተቀላቀሉ። አሁንም ሰንበት ብሎ ወንድም አዳነ ኤጋታ እንዲሁም ወንድም ክፍሉ ሎቢዶ ተጨመሩ። ወንድም ሲሳይ ግሩጋም ሌላው አባል ሆነ። ወንድም አህመድ የተባለ ወንድም በወንድም ክፍሉ አማካይነት ወደ ጌታ መጥቶ ወደ ህብረቱ ተጨመረ። ወንድም ሳሙኤል ተስፋዬም እንዲሁ ተጨመረ። ወንድም ሰይፈ እህት አዳነችን፣ ወንድም አዳነ እህት መነንን፣ ወንድም ክፍሉ እህት ትዕግስትን፣ ወንድም መልስም እህት የሽን፣ ወንድም ሲሳይም እህት ትዕግስትን አግብተው ህብረቱ ተለቀ። የህብረቱን ፍቅርና የጸሎት ትጋት የተመለከቱ ብዙ ወገኖች አስገቡን እያሉ ቢማጸኑም አንድ ቤት ሊሰበስበው ከሚችል በላይ እንዳይሆንና በጸሎትም ጊዜ ግልጽነት እየቀነሰ በመሄዱ ሰው አይጨመር በሚል ተስማማን። በዚህ ህብረት ተጸልዮ ያልተመለሰ ተፈልጎም ያልተገኘ የለም ማለት እስኪቻል ድረስ ጌታ ቅርባችን የሆነበት ጊዜ ነበር። ወንድም ሳሙኤል ጥቂት ቀደም ብሎ እኔና ቤተሰቤ ደግሞ በ1996 ወደ አሜሪካን ሀገር ከመምጣታችንና ባለፉት 2 ዓመታት አካባቢ ወንድም ሰይፈና ወንድም ከፍ ያለው ወደ ጌታ ከመሰብሰባቸው በስተቀረ ህብረቱ ይኸውና ላለፉት 29 ዓመታት በላይ በረቡዕ ህብረትነቱ እንደጸና ይገኛል። ወደ እኔው ቤተሰብ ልመለስና በየዕለቱ ምሽት ከ1 ሰዓት እስከ 3 ሰዓት ፈንጂ እንኳን ቢፈነዳ ከቤት ከፍቶ የሚወጣ የለም። ስልክ ቢደወል አይነሳም። ወንድም ያሬድና ልጃችን ዳግማዊ ጊታር በመምታት አምልኮውን ያደምቃሉ። በቡድንና በ solo ተራ በተራ መዝሙር እናቀርባለን። በተረፈ ፕሮግራሙን በመምራትና ቃሉን በማካፈል በቋሚነት በቤት የሚኖር ሁሉ በተራ ያገለግላል። የቤት ቤተክርስቲያናችን ሽማግሌዎች ባለቤቴ ጽጌ፣ ልጃችን ዳግማዊና ወንድማችን ያሬድ ነበሩ። ፕሮግራሞች የሚወጡትና አንዳንድ መመሪያዎች የሚያወጡትም እነርሱ ነበሩ። ዳግማዊ የወጡ ፕሮግራሞችን ለሁሉም በማስታወስና ሰዓቱ ሲደርስ በመቀስቀስ ጊታር በመጫወት በዝማሬ በቃሉም ጭምር ማገልገል የጀመረው ገና ሕፃን ሳለ ነው። ታናሽ እህቱ ወንጌልና እነ ኢያሱም ተራቸው ሲደርስ ፕሮግራም ይመራሉ፣ ቃሉን ያነቡልናል። በአገልግሎታቸው መሃል ታዲያ መንታዎቹ ድንገት ይጣሉና በጸጥታ የሚካሄደው የአምልኮ ፕሮግራም ወደ ሳቅ ይቀየራል። አንደኛው ቆሞ ጥቅስ ያነብ፣ ሌላኛው እኔ ሳነብ አይቶ ነው የኔን ጥቅስ ያነበበብኝ ብሎ በድንገት ተነስቶ መጽሐፍ ቅዱሱን ሊወስድበት ይጋበዛል። ያኛውም አይደለም የራሴን ያነበብኩት ሲባባሉ መሃል ገብተን መሸምገሉ አይዞህ እሱ ይህንን ያንብብ አንተ ደግሞ ሌላ ጥቅስ ጌታ ይሰጣል እያልን መገላገሉ በራሱ ልዩ ድራማ ነበረ። አስቡ፣ ገና የ3 ዓመት ህፃናት ሆኖ ነው ቆሞ ማገልገል የጀመሩት። ወደ 5 ሲሞላቸው ግን በትክክል ቃሉን ማንበብ ችለው ነበር። የቤት ቤተክርስቲያናችን አድጎ በቋሚነት ከኛ ጋር የማይኖሩ የሩቅ ሰፈር ዘመዶችና አንዳንድ የአካባቢ ወገኖችም ይካፈሉት ነበር። እንደ ቤተክርስቲያን ስርዓት መባም ይሰበሰብበት ነበር። የሚሰበሰበው መባም በሀገር ቤት በ1978 ዓመተ ምህረት ለተመሰረተችው ባለብዙ ዘርፍ እንቅስቃሴ ለምታደርገው ቤተክርስቲያን ድጋፍ እንዲሆን ተጠራቅሞ የሚላክ ነበር።
በተለይ በቤተ ክርስቲያኗ ስር የሚገኘው ትምህርት ቤት መምህራን በቂ ቀለብ ስላልነበራቸውም እና ይህችው መባችን ትንሽ ትደጉማቸው ነበር። በዚህ የቤተሰብ አምልኮ ፕሮግራም ከፍተኛውን አገልግሎት የሰጠንና በልጆቻችንም አይምሮ ማሳ ላይ ብዙ በጎ ነገር የዘራ ወንድማችን ያሬድ በርሄ ነበር። ትልቆቹ ልጆቻችንን ከትምህርት ቤት በኋላ የሚያስጠና ሰው ሳፈላልግ በነበረበት አጋጣሚ ነበር አንድ ወንድም ስለ ያሬድ ነገረኝ። ወንድም ያሬድ በአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት ትምህርት በጥቂት እክል ምክንያት አቋርጦ ከወጣ በኋላ የሚተዳደረው አልፎ አልፎ ልጆችን በማስጠናት እንደሆነ ተነገረኝና በሳምንት 2 ቀን ለ2 ሰዓት ተነጋግሬ ግንኙነት ጀመርን። ውሎ አድሮ ግንኙነቱ የ2 ሰዓት የስራ ግንኙነት መሆኑ ቀርቶ ከቤተሰባችን አባላት አንዱ ለመሆን በቃ። መጽሐፍ አንባቢ፣ ሰዓሊ፣ ሙዚቀኛ ወይንም ጊታር ተጫዋች፣ በባህሪው የተመሰገነ የአድዋው ልጅ ያሬድ በልጆቻችን ሕይወት በተለይም በዳግማዊ ላይ የዘራው መልካም ዘር ቀላል አይደለም። ወደ አሜሪካን ሀገር ስንመጣ ቀረብን ከምንለው ትልቅ ነገር አንዱ የያሬድ ቤተሰባዊ አስተዋጽኦ ነበር። ወንድም ያሬድ፣ ጌታ እግዚአብሔር ሕይወትና ዘመንን ያቅናልህ። አሁን በዚህ ወቅት ዳግማዊ በፓሳዲና ካሊፎርኒያ ከሚገኘው ታዋቂ የ art ዩኒቨርሲቲ የዲዛይን ትምህርት ቤት በመጀመሪያ ዲግሪ ተመርቆ በስራ ላይ ተሰማርቷል። ወንጌል በሎንግ ቢች ካሊፎርኒያ ከሚገኘው ባዮላ ዩኒቨርሲቲ በባዮሎጂ ወይንም human biology የመጀመሪያ ዲግሪዋን ግንቦት 23 ቀን 2014 ዓ.ም እንደ አውሮፓውያን አቆጣጠር ወስዳ ለሌላ ዙር ትምህርት በዝግጅት ላይ ትገኛለች። መንታዎቹ ኢያሱና ካሌብም በኮሌጅ ሁለተኛ ዓመታቸውን ይዘዋል። ልጆቻችን በረከቶቻችን ናቸው። ለጓደኞቻቸውና ለቤተ ክርስቲያንም እንደዚሁ። ጽጌ ባለቤቴ የጽጌ ትህትና፣ ፈሪሃ የእግዚአብሔርና የልብ ንጽህና የታደለች ባለመልካም ስብዕና ሴት ነች። በዚህ ረገድ በመጽሐፍ ቅዱስ ውስጥ ካነበብናቸው ደጋግ ሴቶች ገጸ ባህሪያት የምትመስላት ያለች አይመስለኝም። ባለቤቴ ጽጌ ወደፊት ከዚህ ዓለም ወደ ጌታ ስትሄድ ቆሞ ታሪኳን የሚያነብ ሰው ካለ በዚህ ዓለም ሳትኖር የሞተች ቢልላት ትክክል ይመስለኛል። ምክንያቱም የሕፃን ያህል ይህችን ዓለም አታውቃትም። የእሷ ዓለም ጌታዋ ክርስቶስ እንዲሁም ባሏና ልጆቿ ብቻ ናቸው። አንዳንዴ የልቧን ንጽህና ስመለከት ሁሉም ኃጢአትን ሰርተዋል የሚለው ጥቅስ ላይ ጽጌም እንኳ ብትሆን ብዬ ጨምሬ ለማንበብ ይዳዳኛል። ጠጋ ብሎ ያያት ሁሉ በጥቂት ቆይታ ይህንን ንጽህናዋን ይገነዘባል፣ ያዝንላታል። ከጀመርኩ አይቀር ስለ ጽጌ ጥቂት ላክልላችሁ። ሙሉ ስሟ ጽጌ ረታ ሲሆን እዚህ አሜሪካን ሀገር በአያት ስም የሚጠራ በመሆኑ ጽጌ ጎበና ትባላለች። የጽጌ እናትም ወይዘሮ ጎቦ አቤኮ የሚባሉ ሲሆን አሁን እዚህ ሀገር ከኛ ጋር ይገኛሉ። ከጽጌ ጋር በትውልድ ዘመን ብዙ አንራራቅም። በኑሮም ቢሆን ቀደም ሲል ደህና የነበሩ ቢሆንም ኋላ ላይ በአንዳንድ ሁኔታዎች መለዋወጥ ምክንያት ለዝቅተኛ ኑሮ በመዳረጋቸው ጽጌ ከልጅነቷ እድሜዋ ጀምሮ የቤተሰብን ኃላፊነት ተሸክማ ለማሳለፍ ግድ ሆነባት። ወይም በጥቂቱም ቢሆን የኔና የጽጌን ሕይወት ያመሳስለዋል። ጽጌ ለወላጆቿ ሁለተኛ ልጅ ስትሆን ሲሳይ፣ ሙሉጌታና ሰለሞን የተሰኙ አንድ ታላቅና ሁለት ታናናሽ ወንድሞች ነበሯት። ያልኩት ከታናናሽ ወንድሞቿ የመጨረሻው በሕይወት ስለሌለ ነው። የጽጌ ወላጆች የሶዶ ጉራጌ ተወላጅ ሲሆኑ ኑሯቸውም የተመሰረተው በንግድ ነበር። የጽጌ አባት አቶ ረታ ጎበና በወጣትነታቸው ወደ አዲስ አበባ መጥተው በአዲስ አበባ ከተማ በተለምዶ ሰባተኛ እየተባለ በሚጠራው አካባቢ ሉካንዳ ንግድ ጀመሩ። ገበያው ደራላቸው። ስራውን አስፋፍተው በጥሩ ሁኔታ እየተንቀሳቀሱ ሳሉ በተመሳሳይ ንግድ የተሰማሩ ሌሎች ጎረቤት ነጋዴዎች ቀኑባቸው። ገበያው በሙሉ ወደ እርሱ ሄደብን በሚል ምቀኝነት ተነሳስተው ጤንነታቸውንና የስራ ስኬታቸውን የሚያውክ መናፍስታዊ ተንኮል ወይንም ስራይ አደረጉባቸው። በአንድ ጊዜ ለኪሳራና ለህመም ተዳረጉ። እኔና ጽጌ በተዋወቅንበት ሰሞን አባቷ በዚሁ ህመም ሳቢያ ቤቱ ያሉበት ጊዜ ነበር።
ስለሆነም ቤተሰቡን ለማስተዳደር የሚበቃ ገቢ ለማግኘት ሲሉ ጽጌና እናቷ መርካቶ ራጉኤል ቤተክርስቲያን አጠገብ አነስተኛ ሱቆችን ቀልሰው መነገድ ጀመሩ። መጠነኛ የኑሮ መሻሻል ላይ ያሳዩ ሳለ በአንድ ወቅት ባልታወቁ ሰዎች በተለኮሰ እሳት የእነሱንና በዚያ ስፍራ የነበሩትን በመቶዎች የሚቆጠሩ መደብሮች ወደሙ። ጽጌና ቤተሰቧም ለሁለተኛ ጊዜ የድህነት ሰለባዎች ለመሆን በቁ። ከትልቅ ኑሮ ወርዶ ለዕለት ጉርስ ሁሉም የቤተሰቡ አባል ቀኑን ሙሉ ደፋ ቀና የሚልበት ወቅት ሆነ። በዚያን ወቅት ከጽጌ በስተቀር ወንጌልን ሰምቶ ለዳግም ልደት የበቃ ሌላ የቤተሰብ አባልም አልነበረም። ጽጌ የሕይወቷን ምስክርነት በምትሰጥባቸው አጋጣሚዎች ሁሉ በልጅነቷ ብዙ የሕይወት ጥያቄዎች እንደነበሯት ደጋግማ ትናገራለች። ከጥያቄዎቹ ዋናው ሰው ለምን ተፈጠረ? ኖሮ ኖሮስ ወዴት ነው የሚሄደው? ሕይወትስ ማለት በቃ መምሸትና መንጋት ብቻ ነውን? በአጠቃላይ የሕይወት ትርጉም ምንድን ነው የሚሉ ይገኙበታል። በእነዚህ ጥያቄዎችና በተዳከመው የቤተሰቡ ኑሮ ምክንያት እናቷንና ወንድሞቿን ለመርዳትና አባቷንም ለማስታመም ከአቅሟ በላይ እየተፍጨረጨረች ባለችበት ወቅት ወይንሸት አሸብር በተባለች እህት በኩል የወንጌልን መልእክት ሰምታ የዘላለምን ሕይወት አገኘች። ቀጥሎም የገነት ቤተክርስቲያን አባልና አገልጋይ ሆነች። የእግዚአብሔር ፈቃድና በአጠቃላይ ሕይወት ካላሰቡበት ያደርሳልና ቀደም ሲል እንዳስደመጥኳችሁ እንደነገርኳችሁ በጋራ ወዳጆቻችን የጋብቻ ስነ ስርዓት ላይ በሚዜነት በተሰለፍንበት ተገናኝተን ለጋብቻና ለተባረኩ ፍሬዎች በቃን። ደግሜ እላለሁ፣ ጽጌ ያያት ሁሉ የምስክርላት ትሁትና ፈሪሃ እግዚአብሔር የበዛላት ሽቁጥቁጥ ሴት ናት። ሰው ቀና ብላ ማየት የማይሆንላት ጨዋ፣ ማንም ይሁን ማን ሰዎች ሁሉ አዎንታዊ አመለካከት ያላት ሴት ናች። ባለፈና በተበላሸ ነገር መበሳጨትም ይሁን ስለ ነገ በመጨነቅ አትታወቅም። ጋብቻ ከመሰረትን አንስቶ ለተከታታይ ብዙ ዓመታት የኖርነው ያለምንም ቋሚ ገቢ በጌታ በመታመን ብቻ እንደነበረ በየምዕራፉ ደጋግሜ ገልጫለሁ። ጽጌ ስለ ዕለት አስቤዛ ይሁን ወይንም ስለ ነገ ኑሯችን በእግዚአብሔር ላይ የተደላደለ እምነትና መደገፍ ጸጋዋን እጅጉን እንደ አገዘኝ እመሰክራለሁ። ሌላው ቀርቶ በሶስት ጊዜያት ወሊድ የአራት ልጆች ወላጆች ሆነናል። ከሶስቱ ወሊድ ሁለቱ ላይ በአገልግሎት ምክንያት ከቤት በራቅኩበት አጋጣሚ ነው የተገላገለችው። አንዱ ላይ ያውም መንታ። ጽጌ ግን እኒህን ሁሉ እንደ ችግር አልቆጠረችውም። የዛሬን ጉድለትና የነገን ስጋት የምታስተናግዳቸው ሁሌም በሁለት ቃላት ነው፣ ጌታ ያውቃል በሚሉ። ስለ አሳሳቢ ጉዳዮች ቀኑን በሙሉ ብታወሩላት መደምደሚያው ያው ጌታ ያውቃል ነው። በዚህ ማህበራዊ ተሳትፎዋ ውስንነት የተነሳ ከልጅነቷ ጀምሮ ልዩ ጓደኛ ኖሯት አያውቅም። ከህዝባዊ ወይንም public ቦታዎች ይልቅ የሚያስደስታት ቤቷ ነው። እንሂድ ካሏትም የሚያስደስታት ቤተክርስቲያን ከሆነ ብቻ ነው። ከተግባሮችም ሁሉ የሚናፍቃት ጸሎት ሲሆን ቃሉን ስትማርም ሁሌም እንደ ትንሽ ልጅና እንደ አዲስ ክርስቲያን ነው። በገነት ቤተክርስቲያን ውስጥ ሳለች አዳዲስ አማኞችን በማማከርና የቡድን የመጽሐፍ ቅዱስ ጥናት በመምራት ታገለግል ነበር። በጋብቻ ምክንያት እኔ ወደማገለግልበት መሃል አዲስ አበባ መሰረተ ክርስቶስ ቤተክርስቲያን ከመጣች በኋላም በዲቁና አገለገለች። እዚህ አሜሪካን ሀገር ከመጣን ጀምሮ ደግሞ በጸሎት ህብረት፣ በእህቶች ኮሚቴና በዲቁና እያገለገለች ትገኛለች። ማህበራዊ ጨዋታውን ማድመቅ ባይሆንላትም በቡድን አገልግሎትና በቤተሰብ ጉዳዮችም በድንገት የምታፈልቃቸው አስተዳደራዊ ሀሳቦቿ እጅግ ጠንካራና የበሰሉ በመሆናቸው አቅጣጫ ለማስተካከልና አስቸጋሪ ጉዳዮችን ለመለየት ቁልፍ ናቸው። ከክርስቶስ የበላይነት ቀጥሎ በትዳር ውስጥ የባል ራስነት አጥብቃ ታምናለች። መጀመሪያ ልጃችን ተወልዶ አፍ እስኪፈታ ድረስ እኔን በስሜም ይሁን በሌላ መጥራት ተቸግራ ነበር። ኋላ ላይ ልጃችን አባቢ ማለት ሲጀምር እሷም ተደምራ አባቢ ማለት ጀመረችና ይኸው መጠሪያዬ በቤተሰብና በቅርብ ሰዎች አካባቢ ተስፋፋ። ለንግግር ባትፈጥንም ሌላም የምትሰጠው ነገር ባይኖራት ይኸው ንጹህ ርግብ ስብዕናዋ ብቻ የምትወደድም የምትታፈርም አድርጓታል። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ምሳሌ 31:30 የሚለውን መስፈርት የምታሟላ ትክክለኛ ሴት ናት። ይህችን መሳይ አጋር የሰጠኝ ጌታ እግዚአብሔር ይመስገን።
ድንገቱን ሚዜ በሆንኩበት የወንድም ሀብተ ገብርኤልና እህት አጸደ ሰርግ ላይ ነበር ለመጀመሪያ ጊዜ ጽጌን ያየኋት። እርሷም እንደዚሁ አጸደን ስለምትወዳት ብቻ ካጠገቧ እንድትሆን አስገድዳ ሚዜ አድርጋት ነበር። እግዚአብሔር በመለኮታዊ ዕቅዱ ያገናኛል። በዚሁ ሰርግ ሰሞን ደጋግሜ ያየኋትና በልቤ መልእክት መጣ። ይህ መልእክት በማስረጃዎች ተረጋገጠና ለሙሽራይቱ አጸደ ስለሷ የምታውቀው እንድትነግረኝ ብዬ ገና ጽጌ ከማለቴ አጸደ ቡና ከምትቆላበት ተነስታ ራሷን ይዛ መጮህና ማልቀስ ጀመረች። እኔ ስለ ጽጌ ለመናገር ድፍረቱም ቃልም የለኝም። እሷ ጌታ ለአንድ ለሚወደው አገልጋዩ ደብቆ ያስቀመጣት ናት። እሷ እኮ ሰው አይደለችም። እኔ ስለ እርሷ ምን ብዬ ልንገርህ? ጽጌ እኮ ልዩ ፍጥረት ነች። እኔ እኮ ቀና ብዬ ላያት አልችልም አለች። እህት አጸደ ያለችው ሁሉ እውነቷን ነበረ። ወርልድ ቪዥን ትሰራ የነበረችው የወንድም በላይ የርኮ ባለቤት እህት መንበር አሸብር ወይንም ቅድስት ሌላዋ የልብ እህቴ ነበረች። በዚያው ሰሞን ወደ ቢሮአቸው ጎራ ባልኩበት አጋጣሚ መንበረ ቢሮ ቁጭ ብዬ ጥቂት እንዳወራን ቅድስትዬ አልኳት። ለአንድ ብርቱ ጉዳይ ስሟን እንደጠራው እንዴት እንደገባት አላውቅም፣ ግን በኃይል ደነገጠች። አይኖቿን በእኔ ላይ በኃይል ተከለቻቸው። እንባዋም እንደመምጣት አለ። ጽጌ ገና ከማለቴ ቅድስት በእጇ የያዘችውን እስክሪብቶ ጠረጴዛ ላይ ጣል አድርጋ የእዩዋን አቀለጠችው። ታሜ ታሜ የት አገኙት? እንዴት አወካት? እሷ እኮ ለማንም የተፈጠረች አይደለችም። በቃ ጌታ ለአንድ ለሚወደው ባሪያው የፈጠራት ናት። ያውም እሺ ካለች። መንበረ እየሳቀች ታለቅሳለች፣ እያለቀሰችም ስቃለች። እኔም አይ በቃ ልጠይቃት ወስኛለሁ፣ የጌታ ፈቃድ መሆኑን ማወቅ ያለው አልኳት። መንቢም እንዲያው ግን የት ተገናኛችሁ? ጉድ እኮ ነው፣ እሷ እኮ ሰው አትቀርብም አለችኝ። እኔም ታሪኩን አጫወትኳት። አብረን ጸልየን ተለያየን። ጽጌን በቆይታ ጸልዬ ጠየኳት። ሁሉም ነገር ወዲያው ማለቁን ባውቅም ከአፏ አውጥታ ፈቃደኝነቷን ለመግለጽ ፈርታ አንድ ወር ያህል ጊዜ አስጠበቀችኝ። ጉዳዩ ከእግዚአብሔር እንደሆነ ስለማውቅ ስለ ወደፊት ትዳራችን ማቀዱን ተያይዤዋለሁ። እኔ ገና ከጅምሩ። በመሃሉ ወላጅ አባቷ በድንገት አርፈው ትንሽ የሐዘን መርሻ ጊዜ ሰጥተን በተጫጨን 2 ዓመት ከ2 ወር ያህል ጊዜ በኋላ ለጋራ ጎጆ በቃን። ሰርጋችን የሁሉም ሰርግ ሆኖ ዋለ። እስከ ዛሬም ድረስ በደረስኩበት የዓለም ክፍል ሁሉ ብዙ ሰዎች ስለዚያ ታሪካዊ ሰርግ ያስታውሳሉ። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል፣ መዝሙር 128 ከ1 እስከ 4 ተብሎ እንደተጻፈው አደረገልን። እንዲያው በቸርነቱ ብቻ።